ውድ ቤተሰቦቼ ዛሬ አብርሽ የለቀቀው ቪዲዮ እንዴት አያችሁት? እውነት ለመናገር እኔ ትንሽ በአብርሽ ቅር ብሎኛል እና ዛሬ ሚስቱ እንደሆነች ዛሬ ነው የሚናገረው። እንግዲህ ለይሳቅ ዛሬ ሚስቴ ናት፣ አንተ በመሀላችን አትግባ እያለው ነበረ እና ሩታም ደግሞ የመለሰችለት ምላሽ እሱ ከዚህ በፊት ያደረጋቸው ብዙ ነገሮች ነበሩ። ያንን ነገር ሲደረግ ይሳቅ በሩታ ህይወት አልነበረም። በሳቱ ሩታ ለብቻዋ ነበረች ማለት ነውና አንድም ደግሞ አብርሽ በጣም እውነት ለመናገር እዚህ ጋር ሚስቴ ናት ከማለትህ በፊት የፈለገ እቤት አትምጣ፣ እዚህ ጋር ሩታን ለማጣላት ወይም ደግሞ ሩታን ለማጥቆር ካልተነሳህ እውነት ለመናገር ባል የሚስቱን ገመና ይደብቃል እንጂ የሚስቱ ገመና አውጥቶ ሚዲያ ላይ አይጥልም ማለት ነው። ትላንትና እቤት እንኳን ባትመጣ አብርሽ እቤት አላደረችም ማለትህ ራሱ በጣም ያሳፍራል፣ እውነት ለመናገር ማለት ነው። ምክንያቱም ሚስትህ ናት፣ የሚስትህን ገበና መደበቅ ግድ ይልሃል ማለት ነው። እቤት እንኳን ባትመጣ እቤት አልመጣችም ሚዲያ ላይ እዚህ ጋር በጣም የሚወዳት የሚጠላት አለ። ግን እዚህ ጋር አብርሽ ይሄንን ነገር ስትናገር ሩታን ማንም አይጠላትም። እውነቴ ነው የምልህ የበለጠ የሚወዳት ወዳጇ ይበልጣል እንጂ አንተ እንደዚህ ስትላት እንደውም ሰው የበለጠ ነው የሚወዳት። ግን ምን አለ መሰለህ አንተ ብቻ የራስህን ስሜት ተከትለህ እሷ ከአንተ ጋር እንድትሆን መፈለግህ ሳይሆን የምትናገራቸው ንግግር እሷን ስሜቷን የሚነካት ነገር በመጀመሪያ ነገር ከነዛ ነገሮች መቆጠብ ግድ ይልሃል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና አብርሽ በመጀመሪያ ደረጃ ራስህን የምትናገራቸው ነገሮች ንግግሮችህን አሳምር እና ሚስትህ የፈለገ ነገር ለምን ውጭ ሳምንት 15 አትቆይም? አንድ ቀን አይደለም ሚዲያ ላይ መተህ ማታም እቤት አላደረችም ማለት ይሄ ተጋቢ ነው ብዬ አላምንበትም። እኔ እንደዚህ አይነት ንግግር እና አንድ ሰው ብቻ የሰማውን ለማውራት ያየውን ለማብላት ሳይሆን መርጦ የምን አይነት ነገር ነው የምናገረው፣ ምን አይነት አነጋገር ያምርብኛል ብሎ ማለት አለብህ ብዬ አስባለሁ። እና ሚስትህ ናት፣ የሚስትህን ገመና ደብቅ። ሲቀጥል ደግሞ አንተ ሁሌም ለሩታ በጣም ነው የምታስፈራራት። እውነት ለመናገር ቤተሰቦች እዚህ ጋር ማንም ስላስፈራራት ወይም ደግሞ ማንም ከጎናችን ስላለ አይደለም። ዛሬም ብላዋለች ማለት ነው። እኔ ሰውም ስላለኝ ሳልሆን እኔ ማንነቴን እኔን ራሴ ሆኜ ነው እንጂ የምመራው ከፈጣሪ ጋር እኔ ራሴ ነው እንጂ ሰውን ብዬ አይደለም እንዳለችህም ማለት ነው አብርሽ። እና በሰው አትበል ሁሌም በቃ አንተ እኔ እንጃ ለአንተም እኮ ምን እንዳስቀመጠልህ አታውቅም እኮ። እዚህ ጋር ማናችንም ይሁን ለማናችንም ምን አይነት ነገር ህይወት ይግጠመን አናውቅም። ሩታ ማታውቅም አንተ ማታውቅም ማለት ነው። ግን በዚሁ አጋጣሚ ባታስፈራራት በቃ እሷ ምርጫዋን ሰጥታሃለች። ካልሆነ አንተ ይቅርታ በተግባሩ መጠየቅ ካልቻልክ፣ አንተ እሷን አባብለህ በእጅህን ማስገባት ካልቻልክበት በቃ እሷ እኮ ተወኝ ልኑርበት ብላሃለች አይደል? እና አንተ ደግሞ ምርጫህን ወይም ደግሞ ምርጫህን አንተ ሁሌም መተህ ለሩታ ከምታስፈራራት እንደዚህ ትሆኛለሽ ያን ትሆኛለሽ ከምትላት ወይም ደግሞ በትክክል ይቅርታ መጠየቅ ካልሆነ ደግሞ ለትንሽ ጊዜ ጊዜ ስጣት በቃ ማለት ነው። እውነት እኔ እውነት ነው የምናገረው ማለት ነው እንጂ እየመጣህ ማስፈራራት ይቆጭሻል፣ እንደዚህ ይልሻል ማለት እኔ እንጃ። ማንም ለማንም ምን እንዳስቀመጠለት አናውቅም ማለት ነው። ሲቀጥል አንተም ለነጌ ምን እንዳስቀመጠልህ ወይ አንተ ናት የምትጎዳው ወይም ሩታ ናት የምትጎዳው። ይሄ የምናውቀው ነገር የለም፣ አላህ ብቻ ነው የሚያውቀው። ግን በዚህ መሀል የዛሬ ንግግር በቃ የሆነ ይሳቅንም ደግሞ እንደዚህ በማድረግህ እኔ እውነት ለመናገር እኔ እንጃ ለሩታ ክብር እንኳን ቢኖርህ ለሩታ ትንሽ ነገር ብታስብ ኖሮ የተለያየ ነገሮች አትጠቀምም ነበር። በቃ ለእሷ ለስሜቷ ስትል ሩታማ ይጎዳታል ይሄ ነገር እንደዚህ ነገር ባረግ ይደብርበታል በማለት አነጋገርህ ራሱ ታሳምር ነበረ ማለት ነው። እና ሲቀጥል አንድ ነገር ይቅርታ ሲጠየቅ እንደዚህ አይደለም። ከኔ ህይወት መኖር ትፈልጊያለሽ፣ ከኔ መቀጠል ትፈልጊያለሽ፣ እንግዲህ እያስገደድካት ማለት እኮ ነው። ወይ ሳትኖሪም እንደዛ ሳይሆን በጸባይ እኔ አጥፍቻለሁ ይቅርታ በመጠየቅ ሰዓት ወይም ደግሞ ይሄን ነገር ካልተመቻት ካሜራ ካልተመቻት ብዙ ጓደኞች አሉ፣ ለእሷ ደግሞ የሚወዷት ብዙ ጓደኛ አሉት። ጓደኞችህን ይዘህ ይቅርታ መጠየቅ ትችላለህ። ግን እዚህ ጋር እያስፈራራሃት እንግዲህ እየደበደብካት እኮ ነው የሚመስለው አብርሽ።
አንተ በግድ ትሄጃለሽ አትሄጂም፣ ከኔ ጋር ትሆኛለሽ አትሆኝም የሚባል ነገር ትተህ መልካም ነገር ብትሆን ደስ ይለኛል። እና በማንኛውም ነገር ለሚስትህ የሚስትህን ገመና አምጥተህ ሚዲያ ላይ ባትጥል አብርሽ በጣም ደስ ይለኛል። ምንም ብትሆን ክፉም ደግም ብትሆን ለአንተ ክፉ ናት ብዬ አላስብም። ሩታ በጣም ደግ ልጅ ናት፣ ለፍቅሯ ሟች ናት። በቃ ንጹህ አፍቃሪ ናት። በንጹህ ልቧ ነው የምታፈቅርህ። ያንን እያለ ግን እሷ ያደረገችው ነገር መታ ሚዲያ ላይ ባታወራ በጣም ደስ ይለኛል።